1፣ 2፣ 3። 2018 የምህረትና የእውነት ዓመታችን ነው። 2018 የምህረትና የእውነት ዓመታችን ነው። ቀጣይ ዘመን በእውነት መንገድ ይመራሃል። ቀጣይ ዘመን በምህረት መንገድ ይመራሃል። ቀጣይ ዘመን ለአንተና ለዘር ማንዘር ምህረት ይሆናል። 2018 የምህረትና ራስህን እንደዚህ አድርግና ለኔ በለኝ። 2018 የምህረትና የእውነት ዓመታችን ነው። ማን ነው ለእግዚአብሔር እልልታ፣ ጭብጨባ፣ ጩኸት የሚያመጣ? እኔ መልእክት አለኝ። ቀጣይ 2018 ለኢትዮጵያም ለክርስቲያኖችም ለመሪዎችም ለአገልጋዮችም ለእያንዳንዱ ሰው እንዲህ ነው የሚሆነው። በምህረት ለሚሄዱ መንገዱ ይቀናል። በቅንነት ለሚሄዱ መንገዱ ይቀናል። ለጠማማዎች መንገዱ ይጣመማል። ይኸው እግዚአብሔር ምስክሬ ነው። ይህችን ቀን ያዟት። ይሄ 2018 በምህረትና በእውነት ለሚራመዱ ሰዎች የቀትር ፀሐይ ይወጣላቸዋል። ይኸውልህ ፀሐይ የፈለገ ብትደክም ብርሃኗን ከመስጠት አትከለከልም። ስለዚህ በእውነት ትሄዳለህ፣ ብርሃን ይወጣል። በእውነት ትሄዳለህ፣ እግዚአብሔር ይፈርድልሃል። ቀጣይ ዘመን ምን ይሆናል? የምህረትና የእውነት ዓመት ይሆናል። ሃሌሉያ! ኢየሱስ ጌታ ነው። ዛሬ እንደዚህ ይሆናል። እቺም አሜን ብላችሁ ተቀበሉኝ። መለኮታዊ ጉብኝት ይሆንልሃል። እግዚአብሔር ምስክሬ ነው። መለኮታዊ ጉብኝት ይሆንልሃል። አበቃለት የተባለ ነገር ይቀጥላል። አከተመ የተባለ ነገር ይቀጥላል። እግዚአብሔር እንደገና ይጎበኝሃል። Wow! ቤት ይጎበኛል፣ ኑሮህ ይጎበኛል፣ ትዳር ይጎበኛል፣ ልጆች ይጎበኛሉ። 2017 ያጣኸውን 2018 በካሳ ትቀበላለህ። ይሄ ፉከራ አይደለም፣ የሆነ ነገር አይደለም። በ21 ቀን ጾም ጸሎቴ እግዚአብሔር የተናገረኝን ነው ምነግርህ። ለኢትዮጵያ ምድር ጭምር ነው። ምድራችን ላይ ከተቃኑ በቀና ከሄዱ ይቀናላቸዋል። በጠማማ ከሄዱ እግዚአብሔር ራሱ ይመታቸዋል። እግዚአብሔር የጨከነበት ዘመን ቢኖር ቀጣይ ዘመን ነው። እንደገና እግዚአብሔር ሊመጣ በደጅ ያለበት ጊዜ ቢኖር ቀጣይ ዘመን ነው። ጌታ ኢየሱስ በደጅ ነው ያለው፣ ሊመጣ ነው፣ ደርሷል። ዛሬ ይኸውልህ ምህረትና እውነት ማለት ተዘጋጅ ነው ጉዳዩ። ተዘጋጅ፣ እየመጣው ነው። ይቅር ያላልከውን ይቅር በል፣ ያልማርከውን ማር፣ በእውነት ተመለስ ነው ጉዳዩ። ኢየሱስ ጌታ ነው። የምህረትና የምን የእውነት ዓመታችን ነው።